ዊሊያም ላቭግራስ የጤፍ ሌላኛው ሳይንሳዊ ስሙ ነው ይላሉ። ከጤፍ የተለያዩ የምግብ ግብአቶችን የሚያመርተው ላቭግራስ ኢትዮጵያ መስራች ዮናስ አለሙ ወይም ይልቃል ከጤፍ ጋር ያለኝ ቁርኝትም ከእድገቴ ጀምሮ የመጣ ነው ይላል።
ገበሬ ልጅ ነኝ። ጤፍ እያረስኩ ነው ያደግኩት። ጤፍ ምንነቱን ለኢትዮጵያ ገበሬ፣ ለኢትዮጵያ ሕዝብ ምን እንደሆነ ሁላችንም እናውቀዋለን። እኔ ደግሞ ከእርሻ ጀምሮ ነው የማውቀው። I grew up፣ ያደግኩበት ነገር ነው። በደንብ ነው የማውቀው። ኢትዮጵያን ጥዬ ከኢትዮጵያ የወጣሁት ቆይቷል፣ ብዙ ጊዜ ሆኖኛል። በመንግስቱ ኃይለማርያም ጊዜ scholarship ተማሪ ሆኜ ነው ከኢትዮጵያ የወጣሁት። Scholarship አሸንፌ ከዛ እንግሊዝ ሀገር ትምህርቴን ጨረስኩኝ። ወደ 17 18 ዓመት ውስጥ investment banking area ላይ ነው ስሰራ የቆየሁት። ትላልቅ እንደ JP Morgan፣ BNP Paribas፣ Credit Suisse እንዲህ እንዲህ አይነት ኩባንያዎች ውስጥ ነው ስሰራ ለብዙ ጊዜ የቆየሁት finance industry ውስጥ። So ከእርሻ ከጤፍ ተለያይቼ ነበር ለብዙ ጊዜ። ግን obviously ልክ እንደ ማንም ኢትዮጵያዊ ሁሌም ወደ ሀገሬ ለመመለስ፣ በተወሰነ መልኩ የሆነ contribute ለማድረግ እመኘው ያው እና anyways ከጉዞዬ እንደዛ ነበረ ከልጅነት ጀምሮ። ወደ ተመልሼም ወደ እርሻ ወደ ጤፍ የገባሁበት ምክንያት ይሄው ነው። የሁሉም ኢትዮጵያዊ pain ነው ያለው ሁኔታ እና በዚህ መልኩ ነው ወደዚህ የገባሁት።
ከ30 ዓመታት የውጭ ሀገር ኑሮ በኋላ ታዲያ ወደ ኢትዮጵያ በመመለስ የራሱን አበርክቶት ለመወጣት ሲመጣ ተመልሶ በጤፍ ላይ ምርምር መጀመሩንም ነው አቶ ዮናስ የሚገልጸው።
ጤፍ ፓተንት እንደሆነ በዳች ነጋዴዎች ብዙ ኢትዮጵያውያን እናውቃለን። በጣም እንደማንም ኢትዮጵያዊ የሚያቃጥለኝ ነገር ነበረ። Very very painful። ብዙም research አድርጌዋለሁ ለምን ለዛ እንደበቃን። Fundamentally eventually የተረዳሁት ነገር ምንድን ነው? እኛን ፓተንቱ የሚያግደን ከእንጀራ እና ከቂጣ፣ ገንፎ፣ whatever ከተለመደው traditionally ከምንጠቀም ከምናረጋቸው ስራዎች ውጪ ጤፍን ሌላ commercial product ምርት አምርተን ለዓለም ገበያ ማዋል አትችሉም። ፓተንት ባለባቸው ሀገሮች ውስጥ ማዋል አትችሉም ነው። So መጀመሪያ ማድረግ የጀመርኩትና የሞከርኩት ወደዚህ ፕሮጀክት ስመጣ ድሮስ ጤፍን ከእንጀራ እና ከቂጣ ውጭ ምን ማድረግ እንችላለን? ወደ ምንነት መቀየር እንችላለን? ሌላ commercial product ኦች ማድረግ እንደምንችል ነው prove ማድረግ የጀመርኩት። ወደ ፓስታነት መቀየር እንችላለን፣ ወደ breakfast cereal ነት፣ የቁርስ እቃ፣ የ energy drink ምናምን የተለያዩ ምግቦችን ማምረት እንችላለን ወይ? ያንን የማንችል ከሆነ ፓተንት ተደረገ አልተደረገ ለኢትዮጵያ ሕዝብ ምንም የሚጠቅመው ነገር የለም። መጀመሪያ እዚህ ፕሮጀክት ላይ ስጀምር የጀመርኩት ያንን እዛ ላይ ነው መስራት የጀመርነው።
ይህ ምርምር ታዲያ አሁን ሱሉልታ ላይ ከዓመታት ጥረት በኋላ በተቋቋመው ፋብሪካ ውስጥ ከጤፍ የተሰሩ የተለያዩ ምርቶችን ማውጣት መቻሉን ይገልጻል።
ይሄ ለብዙ ጊዜ እንዲቆይ ለ artificial preservatives፣ colorings እንዲህ እንዲህ አይነት ነገሮችን አንጠቀምም። In fact እንደውም last year free from የሚባል ከ14 ከሚታወቁ allergens ነፃ የሆነ ምግብ ተብሎ እዚህ ሀገር gold ተሸልመናል። We were winners በ UK። እዚህ ሀገር ስል UK ውስጥ እና አሁን UK ውስጥ ስላለው ነው እዚህ ሀገር የምለው። ስራዬን ከመልቀቄ በፊት ነው ወደ ፓስታነት በጣም outstanding የሆነ ፓስታ ከጤፍ፣ በጣም almost ጤፍ አይደለም ስንዴ አይደለም ብልሽ ራሱ አትቀበይኝም ካልነገርኩሽ። እና በጣም ቆንጆ ፓስታ ማምረት ቻልን ከጤፍ። ብዙ ብዙ ጊዜ ፈጀብን፣ ብዙ trial ነበረው ለነገሩ። ሁለት range ነው አሁን የነገርኩሽ። ሶስተኛው አንደኛው breakfast cereal፣ ሁለተኛው snacks range ያልኩሽ ነው። ሶስተኛው ደግሞ powdered beverage የሚባል range ነው። Powdered beverage በትንሽ የ sachet የሚታሸግ ነገር ነው። Effectively እዛ ውስጥ ያለው ምንድን ነው? All essential vitamins እና minerals እዛ ውስጥ አሉበት፣ ለሰውነት ያስፈልጋሉ የሚባሉ። እሱ በውሃ በምታገኝ ጊዜ ወይ ወተት በምታገኝ ጊዜ እዛ ውስጥ አድርገሽ shake አድርገሽ ትጠጫለሽ።
እዚህ ሀገር protein shake ምናምን እያሉ በተለይ ስፖርት ጂምናዚየም ምናምን ውስጥ ያለ፣ ግን እኛ ሀገር more affordable በሆነ መልኩ ለህዝቡ as a food supplement ማቅረብ የምንችልበትን እንትን ብለን እሱን በሚቀጥለው 2-3 ሳምንት ውስጥ ወደ ገበያ ይዘን ለመቅረብ እየተንደረደርን ነው።
ላቭ ግራስ ኢትዮጵያ ምርቶቹን አውሮፓ ውስጥ ባሉ ትላልቅ የገበያ ማዕከላትና መሸጫ ሱቆች ውስጥ ማስገባቱን አቶ ዮናስ ይገልጻል። ነገር ግን ይህም በማስፈጸሙ ሂደት ውስጥ የጤፍ የባለቤትነት ባለሙሉ መብት ከሆኑት ተቋማት ጋር መደራደርም ነበረባቸው።
እናደርጋለን ብለን የጀመርነውን ነገር ማድረግ ጀምረናል። ትላልቅ ሱፐር ማርኬት ስል እንደ Selfridges፣ Planet Organic፣ Whole Foods፣ I'm sure የምታውቁት ነው። Whole Foods Europe ነው actually፣ አሜሪካ ላይ የለም ገና። Ocado የሚታወቁ ትላልቅ ትላልቅ ሱፐር ማርኬቶች ናቸው። እንዲህ እንዲህ አይነት ሱፐር ማርኬት ውስጥ ገብተናል። በጣም አስቸጋሪ ጊዜ ነበረ። By the way በጣም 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 tough time ነበረ። እየደወሉ ይረብሹን ነበረ፣ patent holder ኦች ማለት ነው። Legal paper work ስላላቸው ትላልቅ ሱፐር አሁን ለምሳሌ Ocado ሱፐር ማርኬት ውስጥ ስንገባ እዚህ Ocado ትልቁ የዚህ ሀገር ውስጥ ትልቁ online retailer Ocado ነው የሚባለው UK ውስጥ ማለት ነው፣ እንግሊዝ ሀገር ውስጥ። Patent violate ያደረገ product stock አድርጋቸዋል ብሎ መንገር ብቻ ነው ያለባቸው። እና ያ retailer እኛን reject ካደረገን ከዛ በኋላ ከገበያ እንወጣለን። ማንም ያንን story የሰማ ሰው እኛን አይነካንም። እና እውነትም እንደሚያባርሩ እናውቃለሁ። So peacefully ከነሱ ጋር negotiate አድርገን መጨረስ ነበረብኝ።
ለምርቶቻቸው ግብአት የሚሆነው ላቭ ግራስ ወይም ደግሞ ጤፍን ከገበሬ ማህበራት እንደሚገዙ ገልጸው አሁን ላይ ተቋማቸው ባለበት ደረጃም ገበሬው ምርቱን ከገለባው በሚለይበት ሂደቶች ውስጥ ያሉትን ክፍተቶች ለመሙላት እየተንቀሳቀሰ ነው ይላሉ።
አብረን የምንሰራው ከ cooperative farmer ኦች ጋር ነው። ከእህላቸውን ከነሱ ከመውሰድ ውጭ ደግሞ የእነሱን yield improve ለማድረግ፣ እንደምታውቂው still ኢትዮጵያ ውስጥ by far majority ው ምንም ብዙም የተለወጠ ነገር የለም። ያው እንደምታየው በበሬ ነው የሚታረሰው፣ ብዙውን በእጅ ነው የሚታጨደው፣ በበሬ ነው የሚወቃው። በነፋስ እንዲህ እያቦነንን ምናምን ነው። ልክ እኔ ልጅ እያለሁ፣ የገበሬ ልጅ ነኝ እንዳልኩሽ፣ የዛ ጊዜ እንደምናደርገው አሁንም ከ30 ዓመት ምናምን በኋላ ስመለስ exactly ተመሳሳይ ነገር፣ ብዙም የተቀየረ ነገር የለም። Nobody ም ሊቀይርልን የሚችልም ሰው የለም። እኛው ነን ልንቀይረው የምንችለው ማለት ነው። አሁን እያደረግን ያለ ነው። ለምሳሌ አንድ የወሰድነው ፕሮጀክት ቀጭ ቀጭ እያልን ስለ ጤፍ ሁሌ እናወራለን። ምንድን ነው ቀጭ ቀጭ? Simple፣ መሬት ላይ እናወቃዋለን፣ መሬት ላይ እናፍሰዋለን። Fine sand ያለበት፣ ደቃቃ አሸዋ ያለበትን አብሮ ይታፈሳል። እሱ አንደኛ quality ው degrade ያደርጋል። ሁለተኛ አየር ላይ ስንበትነው በጣም ብዙ loss ነው ያለው። እና ከሌሎችም እውቀት ካላቸው ሰዎች የ Agricultural Research Institute ምናምን ኢትዮጵያ ውስጥ ካሉ ከእነሱ ጋር አብረን እየሆንን ምን አይነት ለውጥ ልናመጣ እንችላለን? ሁሉንም መቀየር አንችልም፣ ግን it's part of our የኛ አንዱ ambition ኣችን እና የምንሰራው ስራ እንደዚህ ነው። ከገበሬ ማህበሩ ጋር ነው አብረን የምንሰራው።
የላቭ ግራስ ኢትዮጵያ መስራችና ዋና አስተዋዋቂ አቶ ዮናስ ተቋማቸው በመስፋፋት ሂደት ላይ በመሆኑ አሁንም ቢሆን የግብርና ፍቅር ላለው ሰው ሰፊ የሆነ የስራና የስልጠና እድል እንዳለ በመግለጽ በዚሁ አጋጣሚ አስተዋውቋል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።